ባዶ ነው፣ ባዶ ነው፣ ባዶ ነው።
መቃብሩ መቃብሩ መቃብሩ
ባዶ ነው፣ ባዶ ነው፣ ባዶ ነው፣ መቃብሩ ባዶ ነው።
እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። ምን እያከበርን ስለሆነ? ትንሣኤን በዓል እያከበርን ስለሆነ አይደለ? እንኳን አደረሳችሁ። በእርግጥ ምን ሳምንት እየቀረው የምን በዓል ማክበር ነው ብላችሁ እንዳትቀየሙኝ። ሳምንት ቢቀረውም በዓሉ ለእኛ ዛሬም በዓል ነው። አሜን። የምናስበው የሚቀጥለውን እሁድ ሳይሆን ያቺን እሁድ ነው አለ። በዘመናት መካከል አንድ ቀን የተገለጠችውን ያቺን እሁድ እሷን ስለምናስብ አሜን። ደግሞ በብዙ ዓለማት ዘንድ ዛሬ ደግሞ ትንሣኤም ነው። ምንም እንኳን እኛ ጋር በሚቀጥለው ሳምንት ቢሆንም ዛሬ በብዙ ዓለማት ዘንድ ምንድን ነው? ብዙ ሰዎች ዛሬ ትንሣኤን ያከብራሉ። ስለዚህ እንኳን አደረሳችሁ። ደግሞ ታምራላችሁ። በቃ እንዲህ የሀገር ልብስ ለብሳችሁ አምሮባችሁ ስታዩ ደግሞ በጣም ደስ ይላል። ጌታ ይባርካችሁ። ዛሬ የእግዚአብሔርን ቃል አብረን እንማራለን። ከማርቆስ ወንጌል ትንሣኤ የሚገልጠውን ክፍል ምዕራፍ 16ን ከቁጥር 1 እስከ 8 ያለውን አንብበን በዚያ ላይ የእግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር ይናገራል። አሜን። እስኪ ስንቶቻችሁ እግዚአብሔር ዛሬም ለእኔ መልእክት አለው ትላላችሁ? እጅ አውጡ ስለተባላችሁ አምናችሁበት ማለት ነው። ስንቶቻችሁ እስኪ እግዚአብሔር ለሁላችን ይናገራል። ስሙ ይባረክ። የእግዚአብሔር ቃል እንደዚህ ይላል በማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 8፣ እስከ መጨረሻው ያለውን ማንበብ እንችላለን፣ ግን ትኩረቴ እስከ 8 ስለሆነ ነው። ቆመን እናንብበው። ይህን የከበረውን የእግዚአብሔርን ቃል ቆመን አብረን እናንብበው። በጌታ ስም አነበዋለሁ። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብም እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቶ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር ወጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበር። ድንጋዩም እጅግ ትልቅ ነበርና አሻቅበውም አይተው ድንጋዩ ተንከባሎ እንደነበር ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ። ተነስቷል፣ በዚህ የለም። እነሆ እርሱን ያኖሩበት ስፍራ። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል፣ እንደነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው። መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ፣ ይፈሩ ነበርና ለማንም አንዳች አልነገሩም። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት ባጭሩ ተናገሩ። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው። አሜን። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው። ተቀመጡ። እንግዲህ ሁላችሁም እንደምታውቁት የጌታን የመጨረሻ ሳምንታት አራቱም ወንጌላት ጽፈውታል። ይሄ ክፍል በአራቱም ወንጌላት ከተቀመጡት ወይም ደግሞ ከተጻፉት ሀሳቦች ውስጥ በዋናነት የሚጠቀሰው የጌታችን የመድኃኒታችን የኢየሱስ ክርስቶስ የምድር ላይ የመጨረሻ ሳምንት አገልግሎቱ እንደሆነ ይታወቃል። እና ማቴዎስም በራሱ መንገድ ጽፎታል፣ ሉቃስም በራሱ መንገድ ጽፎታል፣ ማርቆስም በራሱ መንገድ ጽፎታል፣ ዮሐንስም በራሱ መንገድ ጽፎታል። ማርቆስ ጋር ስንመለከት በጣም አጭር በሆነች ያገኘነውን በዮሐንስ ወንጌል ስናገኘው ደግሞ ከሁለት ምዕራፍ በላይ ሆኖ እናገኘዋለን። እና እያንዳንዳቸው በእነሱ ሊጽፉ ለፈለጉት ዓላማ በሚያመቻቸው መንገድ አስፍረውታል። የማርቆስ ወንጌል ለምን ተጻፈ? የደቀ መዝሙርነት ሕይወት፣ የክርስትና ሕይወት ምንድን ነው? ዋጋ የሚያስከፍል አለ። ዋጋ የሚያስከፍል ስለሆነ ለዚህ ቅዱሳንን ምን ለማድረግ፣ ለማዘጋጀት፣ ደቀ መዛሙርትን የሚያምኑ ሰዎችን ለማዘጋጀት የተጻፈ ነው። ስለዚህ ከዛ አንጻር ማርቆስ የጻፈው እነዚህን 8 ቁጥሮች ብቻ እንደሆነ እንመለከታለን። ግን ምን አለ ማርቆስ? እስኪ ዛሬ እሱን ከኔ ጋር አብረን እንመልከት። ሲጀምር ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብም እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቶ ገዙ ይላል። ስለዚህ ምን እያለን ያለው መቼ ምን ማለት ነው? መቼ ቀን ማለት ነው? ይሄ ቀኑ ዓርብ ቀን ነው አይደል የሞተው የተሰቀለው?
ከዚያ በኋላ የተቀበረው መቼ ነው? ይሄ አሁን እያደረጉ ያሉት ይሄ ጉዳይ ቅዳሜ ማታ ማለት ነው። ቅዳሜ ማታ ሲመሽ ወጥተው ምን ገዙ? ሽቶ ገዙ። ለምንድን ነው ቀን ያልገዙት? ሰንበት ነው ለነሱ። ስለዚህ ከዓርብ 12 ሰዓት ጀምሮ እስከ ቅዳሜ 12 ሰዓት ድረስ ምንም ነገር ማድረግ አይችሉም። ስለዚህ ሰንበት ሲያልፍላቸው ቅዳሜ ማታ ላይ ወጡና ሽቶ ገዙ። ምን አስበው? ነገ ሄደን የጌታን በድን ምን እናደርገዋለን? እንቀባዋለን። ማለት በድኑን ሊንከባከቡለት ለሚወዱት ጌታ፣ በብዙ መንገድ ለረዳቸው፣ ላገዛቸው፣ ፍቅሩን ላሳያቸው ጌታ፣ አሁን ደግሞ እነሱ ምናቸውን ሊያሳዩ? ፍቅራቸውን ሊያሳዩ። በእርግጥ በአይሁድ ባህል የተለመደ አይደለም። በቅባት አስከሬን ወይም በድን የማሸት ባህል የአይሁድ አይደለም። ሮማውያን ነበራቸው። ሮማውያን በዚህ ይታወቃሉ። ግሪኮች ነበራቸው። አይሁዶች ብዙ ይሄ ባህል አይደላቸውም። ግን ደግሞ እነዚህ ሴቶች ፍቅራቸውን ለመግለጥ በሚቀጥለው ቀን ጠዋት ተነስተው የጌታን በድን ወይም ደግሞ አስከሬን ምን ሊያደርጉት? ሽቶ ሊቀቡት ሽቶ ገዙ። እነዚህ ሰዎች እንዴት እንዳሳለፉ አስባችሁ ታውቃላችሁ? ማለት እስከዚህ አሁን ያንን በሚያደርጉበት ሰዓት ስሜታቸውን አስባችሁ ታውቃላችሁ? ጌታችን ያሉት፣ መምህራችን ያሉት ኢየሱስ እንደ ትናንትና በአደባባይ ላይ በመስቀል ላይ ተሰቅሎ ምን ሆኗል? ሞቷል። ስለዚህ ምን ውስጥ ናቸው? ሐዘን ውስጥ ናቸው። ምን አይነት ልብ ውስጥ ናቸው? የሐዘን ልብ፣ የተሰበረ ልብ ውስጥ ናቸው። እንደምታውቁት የእግዚአብሔር ቃል በወንጌላት ላይ በተለያየ ቦታ እንደተነገረ ደቀ መዛሙርቱ በጊዜው ምን ሆነዋል? ሸሽተዋል፣ ተበታትነዋል። አንዱ ከአንዱ ጋር ሊያጽናና ወይም አንዱ ሌላውን ሊያበረታ የሚችልበት አጋጣሚ እንኳን አልነበረም። ዓርብ ማታን እንዴት እንዳደሩ ማሰብ ትችላላችሁ? በምን አይነት ተስፋ መቁረጥ፣ በምን አይነት የልብ ስብራት ሊያሳልፉ እንደሚችሉ፣ ምን አይነት ክፉ ሰንበት እንደምትሆንባቸው ያቺ ቅዳሜ። ግን በቃ በማግስቱ ደግሞ እሑድ ጠዋት ያንን ሊያደርጉ ወይም ደግሞ የጌታን ስጋ ወይም የጌታን አስክሬን፣ የጌታን በድን ምን ሊያደርጉት? ሽቶ ሊቀቡት ሽቶ ገዙ። ከዚያ እጅግ በማለዳ ፀሐይ ከወጣ በኋላ፣ በአንዳንድ ወንጌላት ላይ ገና ፀሐይ እንዳልወጣ ያሳያል፣ በጨለማ ይላል። ግን እዚህ ጋር ማርቆስ ሲገልጽልን እጅግ በማለዳ ፀሐይ ከወጣ በኋላ ወዴት ሄዱ? ወደ መቃብሩ። ስለዚህ ሲሄዱ እርስ በርሳቸው ግን የሚያወሩት አንድ ወሬ አለ። ምንድን ነው? ድንጋዩን ማን ያንከባልልናል? ምክንያቱም ድንጋዩ ተንከባሎ ከተዘጋ በኋላ ሄዶ የመቃብሩን አፍ ምን የሚያደርግ ነው? ገጥሞ የሚይዝ ነው። ያ ብቻ አይደለም፣ መጥተው ሬሳውን ይሰርቁታል ብለው ስላስወሩ ደግሞ በሮማውያን ማህተም ምን ሆኗል? ታትሟል። እና ምን አስበው ነው ማለት ያንን መክፈት ማህተሙን መስበር በራሱ ምንድን ነው? ወንጀል ነው። ግን መጥተዋል። በቃ ካላቸው በልባቸው ካለው ፍቅር የተነሳ ያንን ሊያደርጉ መጥተዋል። ድንጋዩን ማን ያንከባልልናል ብለው ልባቸው በሐዘን ተሞልቶ እያወሩ ሲመጡ አሻቅበው ድንገት ሲመለከቱ ማን ያንከባልልናል ያሉት ድንጋይ ምን ሆኗል? ተንከባሏል። አሻቅበው ሲያዩ ድንጋዩ ተንከባሏል። ብትሆኑ እናንተ በዛ ቦታ ላይ ምን ታስባላችሁ? ምን ልታደርጉ ትችላላችሁ? በእርግጥ ምናልባት የጸሎታችን መልስ ተመለሰ ሊሆን ይችላል አይደል? ማን ያንከባልልናል ብለን ነበር፣ እግዚአብሔር ይኸው አንከባለው ልንል እንችላለን። እነዚህ ሴቶች ደንግጠው ሮጠው ወደ መቃብሩ ምን አደረጉ? ገቡ። ወደ መቃብሩ ሲገቡ የጌታችን አስከሬን አርፎበት የነበረው ቦታ ምንድን ነው? ባዶ ነው። ምንም የለም። ዞር ብለው ሲመለከቱ እንደ ማርቆስ ዘገባ አንድ ምንድን ነው? ነጭ ልብስ የለበሰ ጎልማሳ። ማቴዎስ ላይ ማቴዎስ ምን ብሎታል? ልብሱ እንደ መብረቅ የሆነ ነጭ ልብስ የለበሰ መልአክ ብሎታል። እና አንድ ጎልማሳ የሆነ ነጭ ልብስ የለበሰ፣ የሚያብረቀርቅ ልብስ የለበሰ በስተቀኝ በኩል ቆሟል። እና አዩት፣ ደንግጠዋል። እና እሱ መደንገጣቸውን አየና ምን አላቸው? እርሱ ግን አትደንግጡ፣ አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ። ትንሣኤው ትርጉሙ ምንድን ነው? ለእነዚህ ሴቶች በጊዜው ሌላ ትልቅ ትርጉም ነበረው። በመፍራት በመርበትበት አለ መንገድ ላይ ለሰው እንኳን ሳይናገሩ አለ ደቀ መዛሙርቱን እስኪያገኙ ድረስ በፍርሃት ሲሄዱ እንመለከታለን። ለእነሱ ያ ትርጉም ነበር። ዛሬ ለእኛ ትርጉሙ ምንድን ነው? ኢየሱስ ተነስቷል። አሜን። አሜን። ኢየሱስ ተነስቷል።
አሜን።
ሂዱና ለወንድሞች ይልና ሌላ ለየት ያለ ሰው ያስቀምጣል አይደል? ማንን ነው? ለጴጥሮስም ማርቆስ ይሄን ለምን እንዳለ አይገባኝም። ማለት ብዙ አልረዳውም። በዛች ሴት ፊት የካደው ያ ጴጥሮስ አሁን ግን ምንድን ነው? በሕዝብ ሁሉ ፊት ምን ሆኗል? መስካሪ ሆኗል። ቆሞ ምንድን ነው ያላቸው? በተለይ ቅድም ሲነበብ ነበረ በቅዳሴው ስርዓት ላይ የሐዋርያት ሥራ ምዕራፍ 2 ሲነበብ ቁጥር 24 ላይ እግዚአብሔር ግን አለ ጴጥሮስ የሞትን ጣር አጥፍቶ ስለ ሞት ነግሬያችሁ ግን ሞት መሸነፉን አውጃለሁ።
አሜን።
ሞት ምንድን ነው? አንዳንዴ አንዳንዶቻችን ላይ የደረሰ ከሆነ በደንብ ይገባናል። የምንወዳቸውን ያጣን ሰዎች የሞት ክፋቱ በደንብ ይገባናል። አረመኔነቱን እናውቃለን። ማለት ሞት የታገለው ምን ሊያደርገው ነው? ሊይዘው ነው። 3 ቀንም እንዴት እንደቻለ አላውቅም። ስለቻለም አይመስለኝም። ራሱ ምን ስላለ በ3 ቀን አስነሳዋለሁ ብሏል አይደል? ስለዚህ ኢየሱስ ተነስቷል ስንል በሌላ አነጋገር ሞት ተሸንፏል ማለታችን ነው። ሞት ተሸንፏል። ለዚህ ነው ስለ ትንሣኤው ካወራ በኋላ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ የሲኦል ድል መንሳት ተሽሯል።
አሜን።
ለምን? እግዚአብሔር አንድ ልጁን የሞትን ጣር አጥፍቶ ስላስነሳ።
አሜን።
ሞት ይዘው ዘንድ አልቻለም። ጌታ ኢየሱስ ክርስቶስ ያደረገልንን ብዙ ነገር ልናወራ፣ ስለ ብዙ ነገር ልናመሰግነው እንችላለን። ግን ደግመን ደጋግመን ልናመሰግነው የሚገባን ደግሞ ሞትን ስለሻረልን።
አሜን።
የተዛመደው ከኛ ጋር እንደሆነ፣ የለበሰው የእኛን ስጋ እንደሆነ የዕብራውያን ጸሐፊ በሚያስረዳበት ሰዓት ላይ ቁጥር 14 ላይ እንደዚህ አለ። እንግዲህ ልጆቹ በስጋና በደም ስለሚካፈሉ፣ አሜን፣ እንካፈላለን።
አሜን። አሜን።
እኛ ከጌታ ጋር በስጋና በደም እንካፈላለን።
አሜን።
የሆነ ነገር መጥቶ ማጂክ ሰርቶ ሸውዶ አልሄደም ጌታ። አንዳንዶች እንደሚነግሩን አይደለም። እርሱ በትክክል ከእኛ ጋር በስጋና በደም ተካፍሏል።
አሜን።
ስለዚህ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ ይልና በሞት ላይ ስልጣን ያለውን በምን? በሞት እንዲሽር። በሞት ላይ ስልጣን ያለውን በምን እንዲሽር? በሞት እንዲሽር። ስለዚህ ሞት እንዴት ተሸነፈ? ያ ኃያሉ፣ በእርግጥ በነገራችን ላይ እስካሁን ድረስ ለሞት መፍትሄ አልተገኘም። ዛሬም ድረስ የዓለም ተመራማሪዎች፣ ፈላስፎች ይታገላሉ። ዛሬ ድረስ ብዙ ቢሊየን ዶላሮች ይህንን ሞት የሚባለውን ነገር ማስቆም እንዲቻል ይፈሳሉ። ብዙ ምርምር፣ ብዙ ምርምር ይደረጋል። ግን እስካሁን ድረስ ሰው ያንን ማድረግ አልቻለም። ግን ሞት እንዴት ተሸነፈ? ሞት የተሸነፈበት መንገድ ምናልባት ለእኛ በጣም ቀላል በሚመስል ሊሆን ይችላል። ግን እግዚአብሔር የሰራው ነገር አስደናቂ ነገር ነው። ሞት ይሸነፍ ዘንድ፣ ሞት ለአንዴና ለመጨረሻ ጊዜ መውጊያው ይሰበር ዘንድ ሞት በራሱ መንገድ ሳያስበው በራሱ ጥፋት መሸነፍ ነበረበት። ስለዚህ መሞት የተገባው ማን ነው? እግዚአብሔር ቃል እንደሚናገረው መሞት የሚገባው ኃጢአትን የሚሰራ ነው አይደል? ኃጢአትን የምትሰራ ነፍስ እሷ ትሞታለች አይደል? መሞት የሚገባው ምን የሰራ ነው? ከመጀመሪያው ሞት የመጣው በምን ምክንያት ነው? ጌታም ወይም እግዚአብሔርም ከፈጠራቸው በኋላ ያለው ከገነት ካለው ዛፍ ሁሉ ምን ታደርጋላችሁ? ትበላላችሁ። ነገር ግን ከዚችኛዋ መልካሙንና ክፉን ከምታሳውቀው ዛፍ እንዳትበሉ ተጠንቀቁ። ለምን? ሞትን ትሞታላችሁ። ስለዚህ ባለመታዘዛቸው ምክንያት ሞት በሰው ልጅ ላይ ነገሰ። ስለዚህ ሞት መግዛት የሚችለው ወይም ሞት መሰልጠን የሚችለው በኃጢአተኛ ላይ ብቻ ነው። ከዚያ እግዚአብሔርን ደስ ለማሰኘት በዘመናት ሁሉ ብዙ ሰዎች ተነስተዋል። ኢሳይያስ እንደሚነግረን እግዚአብሔር አየ፣ ፈለገ፣ ግን አንዳች የሚያግዘው የሚረዳው፣ ከዚያስ የገዛ ምኑ? ክንዱ። አሜን። የገዛ ክንዱ የሆነው ልጁ ኢየሱስ ክርስቶስ ያንን ክብሩን ያን ዙፋኑን ጥሎ ከሰማይ ወደ ምድር ወረደ። እሱ ወደ ምድር መውረዱ ብቻ ሳይሆን በምድር ላይ በምን ተመላለሰ? በጽድቅ ተመላለሰ። በጽድቅ አንዳች ኃጢአትን ያልሰራ ብቸኛው ኢየሱስ ነው። አሜን። ምንም እንኳን ክስ ቢከሰስም በክሱ እንኳን ሊጠየቅ የሚገባው አልነበረም። ኢየሱስ ንጹሕ ነው። ኢየሱስ ቅዱስ ነው። ነገር ግን በሐሰት ፍርድ ጌታችን በመስቀል ላይ በሚውልበት በዚያ ሰዓት ኢሳይያስ ምዕራፍ 53 እንደሚነግረን እግዚአብሔርም ወሰደና በአንድ ልጁ ላይ የሁላችንን ምን በደል የሁላችንን ኃጢአት ምን አደረገ? አኖረ። ባልሰራው ኃጢአት ባልበደለው በደል የእኛን ኃጢአትና በደል ምን አደረገ? ተሸከመ። ያኔ እግዚአብሔር እንኳን ሊያየው አልቻለም። ሰው ፊቱን እንደሚሰውር አይደለ? እግዚአብሔርም ፊቱ ምን አደረገ? ነፍሴን በገዛ እጄ አኖራታለሁ፣ እንደገና ነፍሴን በገዛ እጄ እሰጣታለሁ። ስለዚህ ነፍሱን በገዛ እጁ ነው የሰጠው። አሜን። የሁላችንን በደልና ኃጢአት ተሸክሞ ሲያይ ሰይጣን ያሸነፈ መሰለው። ይኸው ኃጢአተኛው አለ፣ ይኸው ኃጢአተኛው አለ። ያን ጊዜ ጌታ ነፍሱን አሳልፎ ሰጠ። ያለ ኃጢአት የገደለው አንድ ሰው እንዳለ ስላወቀ ምን ፈለገ? ሊይዘው ፈለገ። ሊይዘው ታገለ። ግን ሞት ይይዘው ዘንድ አልቻለም።
አሜን።
እርሱ ሞትን በሞቱ ሻረው።
አሜን።
እግዚአብሔር ይባረክ።
አሜን።
ስለዚህ ከዚህ በኋላ ሞት በማንም ላይ ስልጣን በተለይ ደግሞ ስለ ኃጢአታችንና ስለ በደላችን የሞተው ጌታ፣ ሊያጸድቀንም የተነሳው ኢየሱስ፣ ዛሬ ስለኛ ያለ ኃጢአት እየታየ በአብ ቀኝ ያለው ጌታ፣ ሞት ያንን ካደረገ መልካም፣ አንተ በጎ ታማኝ ልጄ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ና ወደ ጌታ ደስታ ግባ ይለናል።
የለውም።
አሜን።
አሜን።
ስለዚህ ሞት በእኛ ላይ ስልጣን የለውም።
የለውም።
ከጨለማ ወደሚደነቅ ብርሃን የተጠራን ሁላችን ይህን ብርሃን ለሰዎች ሁሉ እናውጃለን፣ እንናገራለን። ደግሞ ወንድማችን እዚህ ጋር ቆሞ ሲናገር ሰምታችኋል። በአንድ ሰዓት ምስክርነት 34 ሰዎች ወደ ህይወት ተመልሰዋል። ጨለማቸው ተገፏል። ከሞት ወደ ህይወት ተሻግረዋል። በጣም ጥቂት በሆኑ ሰዎች። ምናልባት ዛሬ እዚህ ያለን ሁላችን ብንወጣ፣ ከዚህ በኋላ ስንሄድ ወንጌልን ብንናገር ብዙ ሰዎች ዛሬ ወደ እውነት ይመጣሉ። እዚህ ያላችሁ ቅዱሳን ይሄንን ናፍቆት ትናፍቃላችሁ። ልባችሁ ይሄንን ይመኛል። ስለዚህ ሐዋርያው ምን አለ? በሞቱ እንድመስለው እመኛለሁ አለ። በጣም የሚገርም ነው አይደል? በእርግጥ በጌታ ኢየሱስ ሞት የጎደለ ነገር ኖሮ ያን የጎደለውን ሊያሟላ ያንን እንዳላለ እናውቃለን አይደል? እርሱ ሁሉም ፈጽሟል። አሜን። ግን እስከዚያ ድረስ ልደርስ፣ እንደውም አለ ወደ ሙታን ትንሣኤ ልደርስ ቢሆንልኝ አለ። ከዚያስ በመከራውም ደግሞ ምን እንዳደርግ እንድካፈል። በጌታ የምታምኑ ሰዎች ሁላችሁ፣ በጌታ የሚያምን ሰው ሊያምን ብቻ አልተጠራም። ሊያምን ብቻ፣ ልናምን ብቻ ደግሞ ምን ልናደርግ? መከራ ልንካፈል፣ መከራ ልንቀበል ተጠርተናል። ያለንበት ዘመን መከራ የሚሸሽ ዘመን እንደሆነ እናውቃለን። በእርግጥ እያንዳንዳችን ይብዛም ይነስም የራሳችን የሆነ መስቀል አለን። አሜን አለ። የምናልፍባቸው ጎዳናዎች አሉ፣ የምናልፍባቸው መከራዎች አሉ። ሆኖም ግን ስለ ወንጌል መከራ እየከፈልን እንዳልሆነ ግን ራሳችንን ልንጠይቅ ይገባናል። ዝም ብለን ራሳችንን ስንመለከተው ስለ ወንጌል መከራ እየከፈልን አይደለም። ወንጌል ዛሬ በእጃችን ይደርስ ዘንድ፣ ዛሬ እኛን ይለውጥ ዘንድ፣ ዛሬ ትውልዱን ይነካ ዘንድ ብዙ ዋጋ ተከፍሎበታል። እኛ ጋር ሲመጣ፣ እኛ ጋር ሲደርስ ወንጌል መከራ የለሽ ሆኖ ሊገለጥ በፍጹም አይገባውም። ብንሞክርም አንችልም። ውጤት ያለው ወንጌል የምንሰብከው ወይም ውጤት ያለው የወንጌል ስራ የምንሰራው በመከራው ምን ስናደርግ ነው? ስንካፈል። ምናልባት በዚህ 4 ቀን፣ ዛሬ ለአምስተኛ ቀን አብራችሁን ያላችሁ በስልጠና ውስጥ የነበራችሁ ወንድሞች እህቶች፣ ምናልባት እግዚአብሔር በሕይወታችሁ ይሄን አስቀምጦ ከሆነ እሰየው። አሜን።
አሜን።
በምታልፉበት ሁሉ ጌታ ከእናንተ ጋር አለ።
አሜን።
ወንጌል ግን በመከራ ምን ያደርጋል? ይሰበካል። ግን ሁሉን የሚያስችል ነገር መጀመሪያ ማወቅ አለብኝ ብሏል ጳውሎስ። በሞቱ እንድመስለው ሲል፣ መከራውን እንድካፈል ሲል፣ ወደ ሙታን ትንሣኤ ልደርስ ቢሆንልኝ ሲል መጀመሪያ የጠየቀው ነገር ምን ባውቅ ነው? እርሱንና የትንሣኤውን ኃይል። እርሱንና እርሱን ታውቁታላችሁ። እርሱ ማን ነው? ማን ነው?
ኢየሱስ።
ኧረ ስሙን ጥሩት።
ኢየሱስ።
እሱ ማን ነው?
ኢየሱስ።
አሜን።
አሜን።
መድኃኒታችን ኢየሱስ።
አሜን።
ስለ እያንዳንዳችን በደልና ኃጢአት በመስቀል ላይ የሞተው ኢየሱስ። ተስፋ ለሌለን ተስፋ የሆነን ኢየሱስ። በምንም መንገድ ከእግዚአብሔር ጋር ልንታረቅ አንችልም ነበር። ሰውና እግዚአብሔርን ያስታረቀ ብቸኛው መካከለኛ ኢየሱስ ስሙ ይባረክ።
አሜን።
እሱን ልናውቀው ይገባናል። ዛሬ ኢየሱስን ምን ያህል ታውቁታላችሁ? በምን ልክ ታውቁታላችሁ? ሐዋርያው ሊያውቀው የሚገባውን ልክ ሲናገር በመከራው እንድካፈል ወደ ሙታን ትንሣኤ ድረስ ቢሆንልኝ ደግሞ በሞቱ ልመስለው አለ እመኛለሁ ሲል እንመለከታለን። ግን ጌታን ታውቁታላችሁ? ምናልባት በዚህ መሀል ጌታን የማታውቁ ሰዎች ትኖሩ ይሆን? ዛሬ ተጋብዛችሁ የመጣችሁ ትኖሩ ይሆን? ምናልባት ይህን መልእክት የምትከታተሉ ሰዎች፣ በተለያየ አጋጣሚ ወደ እጃችሁ የሚመጣ ሰዎች ይህንን ጌታ፣ ይህንን መድኃኒት ታውቁታላችሁ ወይስ እርሱን ለማወቅ ገና አልታደላችሁም? ጥያቄ ስለ እርሱ ታውቃላችሁ አይደለም፣ እርሱን ታውቁታላችሁ ወይ? ስለ እርሱ ታውቁታላችሁ ወይ ተብሎ መጠየቅ ይቻላል አለ። ምክንያቱም ብዙ ነገር ስለ እርሱ ስለሚባል፣ እርሱን ማወቅ ግን ልዩ ነው። እርሱን ላውቀው ይገባኛል። ሁለተኛው ደግሞ ደስ የሚለው የምኑን ኃይል? የትንሣኤውን ኃይል። ኃይል በምን ይለካል? ኃይል በምን ይለካል? እሺ፣ የመብራት ኃይል በምን ይለካል? በዋት አይደል? ስለዚህ ብዙ ኃይሎች በምን ሊለኩ ይችላሉ? አንዳንድ ሰዎች በምድር ላይ ከተሰሩት ኃይሎች ሁሉ በላይ ትልቁ ኃይል የኒውክሌር ኃይል ነው ይላሉ። እና የኒውክሌርን ኃይል የሰሩ ሰዎች የኒውክሌርን ኃይል የሰሩበትን መንገድ ሲያሳዩአችሁ ለማመን ይቸግራችኋል። ምክንያቱም በጣም ጥቃቅንና በአይን ሊታዩ የማይችሉ ከሚመስሉ ነገሮች ነው ትልቁ ኒውክሌር የተሰራው። በጣም ይገርመኛል። ግን ደግሞ የኒውክሌርን ኃይል የሚበልጥ ኃይል በምድር ላይ አለ። አሜን። ሰዎች ያልደረሱበት ኃይል በምድር ላይ አለ። ይህ ኃይል የትንሣኤው ኃይል ነው። የትንሣኤው ኃይል ዛሬም ከኛ ጋር አለ። ወደ ኤፌሶኑ ልውሰዳችሁና የተወሰነ ሀሳብ ተናግሬ አጠናቅቃለሁ። ሐዋርያው ጳውሎስ ለኤፌሶን ክርስቲያኖች የተደረገላቸውንና ያገኙትን ነገር በደንብ በግልጽ ከተናገረ በኋላ የሚነግራቸው ነገር አለ። ስለ እነሱ አመስግኖ እንደውም ምን ይላቸዋል? ስጸልይላችሁ እግዚአብሔር የጥበብና የመገለጥ መንፈስ እንዲሰጣችሁ ለምንላችኋለሁ። ይኸውም ይልና የልባችሁ ዓይኖች ሲበሩ አለ የመጥራቱ ተስፋ ምን እንዲሆን እንድታውቁ አለ። ሌላስ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን እንድታውቁ፣ ከዚያስ ለምናምንም ደግሞ ከሁሉ የሚበልጥ ምን የኃይሉ ታላቅነት ምን እንዲሆን። አሜን። እግዚአብሔር የኃይሉን ታላቅነት ይግለጥልን። አሜን። የትንሣኤውን ኃይል የምንረዳበትን ጥበብና ማስተዋል ይስጠን። ዛሬም እግዚአብሔር ይህንን ይፈልጋል። የትንሣኤውን ኃይል፣ የክርስቶስን ኃይል የተረዳ ማንም ሰው መንፈሳዊ ሕይወትና በሌሎች ነገሮች አይቀልድም፣ ወይም ጊዜውን በከንቱ አያባክንም። እዚህ ጋር ሐዋርያው ሲናገር ስለዚህ ኃይል ሲናገር ምን አለ? ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከኒውክሌርም በሉት ከሌላ ኃይል ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው። አሜን። ስለዚህ እሱ ከኃያላን ሁሉ የሚበልጥ ኃያል ነው። እርሱ ከባለስልጣናት ሁሉ የሚበልጥ ባለስልጣን ነው። እርሱ ከአለቆች ሁሉ የሚበልጥ አለቃ ነው። የሚመስለው ማንም የለም። ይህንን አድርጎ በቀኙ ሲያስቀምጠው ይልና በክርስቶስ ባደረገው ስራ የብርታቱ ጉልበት አሜን።
ይታያል።
ያንን ሞት ይይዘው ዘንድ ታግሎ ሳለ እግዚአብሔር ግን የሞትን ጣር አጥፍቶ ያስነሳበትን ኃይል እግዚአብሔር እንድናውቅ ይፈልጋል። ሐዋርያው ይሄን ነው ያለው አይደል? እርሱና የትንሣኤውን ኃይል እንዳውቅ ትናፍቃላችሁ። አሜን።
አሜን።
ከእርሱ ጋር ስንኖር የእርሱ ኃይል በእኛ ውስጥ ይሰራል። ከእርሱ ጋር ስንኖር የእርሱ ኃይል በእኛ ውስጥ ይሰራል። የትንሣኤው ኃይል ዛሬ በምድር ላይ እንዲሰራ ትፈልጋላችሁ? ከእርሱ ጋር እንድንኖር፣ ከእርሱ ጋር እንስራ። ምክንያቱም እሱ ከእኛ ጋር ሲሰራ በምኑ ይሰራል? በኃይሉ ይሰራል። በራሳችን አንዳች ልናደርግ አንችልም። በገዛ ፈቃዳችን አንዳችን ልንፈጽም አንችልም። ሂዱ ሂዱ። ከዛ ከሂዱ በኋላ ምንድን ነው ያለው? ወንጌልንም ቅድም ወንጌል ሰምተናል አይደል? ቅዳሴ ላይ ወንጌል ሲነበብ ሂዱ ወንጌልንም ለፍጥረት ሁሉ እነማንን ነው? እኛን ነው። ደቀ መዛሙርቱን እነሱማ አለፈ። ዛሬ ተነቦ የለ እንዴ? ዛሬ ሲነበብ ደቀ መዛሙርቱ ነው እንደሚያዛቸው። ዛሬ ማንን እያዘዘ ነው? እኛን። ስለዚህ ጌታ ምን እያለ ነው? ሂዱ ወንጌልንም ለፍጥረት ሁሉ ስበኩ። ከዚያስ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው አይልም። ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት። እግዚአብሔር ይህን ስራችን ያርግልን። ይህን ኃላፊነት እንድንወጣ እግዚአብሔር ይርዳል። ይህን ስራ በማን መስራት እንደሚቻል ታውቃላችሁ? በትንሣኤው ኃይል። የትንሣኤው ኃይል ይህን ስራ እንድንሰራ ይረዳናል። ምክንያቱም ጌታ ሂዱ ብሎ ብቻ አላበቃም። መጨረሻ ላይ ቅድም ሲነበብ እንደሰማችሁት እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። አሜን። ሂዱ ብሎ የሸኘ ሳይሆን ሂዱ ብሎ አብሮ የመጣ ጌታ ከኛ ጋር አለ። ዛሬም የትንሣኤው ኃይል በእኛ ሕይወት ይሰራል። ዛሬም ወንጌልን ልንሰብክ ተጠርተናል። ዛሬም የምስራቹን ልናውጅ ተጠርተናል። በሚቀጥሉ ሳምንታት በሙሉ በዚህ ሳምንት ውስጥ ብዙ ድሎች አለን። ሁላችንም ስለ ጌታ ለማውራት፣ ስለ በጎነቱ ለማውራት፣ ስላደረግልን ነገር ለማውራት እድሎች አሉ። የነዛን እድሎች እንጠቀማቸው። ኢየሱስ ተነስቷል። የኃጢአትን ኃይል አጥፍቷል። የሞትን መውጊያ ሰብሯል። ሞትን በሞቱ ሽሮታል። ጌታ ተነስቷል።
ባዶ